ሰላም እንደምን አላችሁ? በዛሬው ትምህርታችን ደግሞ የምንመለከተው ራሳችንን በግዕዝ ቋንቋ እንዴት ነው ማስተዋወቅ ወይም መግለጽ የምንችለው የሚለውን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። የመጀመሪያ ላይ እንግዲህ ቀዲሙ አነ አሮን እትበሃል። ቀዲሙ ማለት በመጀመሪያ ማለት ነው። አነ እኔ፣ አሮን እባላለሁ እንላለን። ቀጣይ ላይ ደግሞ ስመ አቡየ አብርሃም ውእቱ፣ የአባቴ ስም አብርሃም ነው ወይም አብርሃም ይባላል ማለት ነው። ቀጥሎ ደግሞ ምን ማለት እንችላለን? ስመ እምየ ማርታ ውእቱ። ስመ እምየ ማለት የእናቴ ስም ማርታ ውእቱ፣ ማርታ ነው ወይም ማርታ ይባላል ለማለት ነው። ቀጥሎ ደግሞ ምን አለ? ብሔርየ ኢትዮጵያ ውእቱ ይላል። ሀገሬ ኢትዮጵያ ነው ማለታችን ነው። ቀጥሎ ደግሞ ዕድሜየ 27 ውእቱ ማለት እንችላለን። እድሜዬ 27 ነው ወይም 27 ዓመቴ ነው የሚለውን ለማምጣት ነው። ቀጥሎ ደግሞ አነ አፈቅር አንብቦተ መጽሐፍ ማለት እንችላለን። እኔ መጽሐፍ ማንበብ እወዳለሁ፣ አፈቅር እወዳለሁ ስለሚል። ቀጥሎ ያለው ደግሞ አነ አፈቅር ተውኔተ ኳሄላ ይላል። አፈቅር እወዳለሁ ነው። ተውኔት የሚለው ጨዋታ ለማለት ነው። ኳሄላ ኳስ ማለት ነው። ስለዚህ እኔ ኳስ ጨዋታ እወዳለሁ ለማለት ነው። ቀጣይ ደግሞ ይላል አነ ኢያፈቅር ተናግሮተ ሐሰት እንላለን። እኔ ውሸት መናገር አልወድም ለማለት ነው። ቀጣይ ላይ ደግሞ አነ ኢያፈቅር ነጽሮተ ከይሲ እንላለን። አነ ኢያፈቅር እኔ አልወድም። ነጽሮተ የሚለው ነጸረ ተመለከተ ወይም ማስተዋል ነው። ከይሲ እባብ ማለት ነው። ስለዚህ እኔ እባብ ማየት አልወድም የሚለውን ያመጣል። ቀጣይ ሀለውኒ ክልኤቱ አሃው ወስድስቱ አሃት፣ ሁለት ወንድሞችና ስድስት እህቶች አሉኝ ማለት እንችላለን። አሃውየ ዮናስ ወግሩም ይትበሃሉ፣ ወንድሞቼ ዮናስ እና ግሩም ይባላሉ ማለት እንችላለን። ቀጣይ ደግሞ አሃዱ እሁየ ዮናስ አውሰበ ትማልም። አሃዱ ማለት ያው አንዱ ነው። እሁየ ወንድሜ፣ ዮናስ አውሰበ ማለት አገባ ወይም ትዳር ያዘ ማለት ነው። ስለዚህ አንዱ ወንድሜ ትናንት አገባ። ትማልም የሚለው ትናንት ለማለት ነው። ቀጣይ አነ ኢያውሰብኩ እስከ ይእዜ ወይም እስከ ናሁ ማለት እንችላለን። አነ ኢያውሰብኩ ሲል እኔ እስካሁን ወይም እስከ ዛሬ አላገባሁም የሚለውን ያመጣል። አነ ፈጸምኩ ትምህርትየ በዚህ ዓመት፣ ትምህርቴን በዚህ ዓመት ጨርሻለሁ ወይም ጨረስኩ ማለት እንችላለን። ከዛም አነ ረከብኩ ሰናይ ግብር በወርሃ የካቲት ማለት እንችላለን። በየካቲት ወር ጥሩ ስራ አገኘሁ የሚለውን ለማምጣት ነው። በቀጣይ ሌሎችን እንመለከታለን። ሰላም ቆዩ።